السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ ውድ የኡሚ አንድነት ቤተሰቦች እንዴት ናችሁልኝ? በያላችሁበት የረበና ሰላም፣ ራህመት፣ እዝነት፣ ረድኤቱን፣ ፍቅሩን፣ ሙሀባውን አላህ ይወፍቃችሁ እያልኩኝ ዛሬ በአዲስ ርዕስ ከእናንተ ጋር ነኝ። ከዛ በፊት ለቤት አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብነትዎን አክብሬ በቅንነት መልሳለሁ። ዛሬ እንግዲህ ለእናንተም ለእኛም አነጋጋሪ የሆነው ነገር ያው ሁላችሁም የምታዩት ነው። ሁላችሁም በ social media ላይ እኩላችሁም የተደነቅ የመሰላችሁ የተወደስን የመሰላችሁ ብዙዎቻችሁም ደግሞ ክብራችን በመነካቱ ያፈርንበት ሰዓት ነው ማለት ነው። ስለዚህ ዛሬ አልዋሉና ለገበያ ይዘው የሚወጡት ሲያጡ እኛኑ እደግ እደግ ብዬ ያሳደግኩት ጠጋ ዘመም ዘመም አለ እኛኑ ሊወጋ በ comment ኡ በ subscribe ኡ አይዞህ በማለቱ በሁሉ ነገር ያሳደግነው ነገር እኛኑ መልሶ ይወጋናል ማለት ነው። ስለዚህ አቡ አሚራ ደግሞ ዛሬ እኛኑ ሴቶችን ለማጥቃት እኛኑ ሴቶችን ለማኮላሸሽ ፕሮግራም ሰርቶልናል። ማሻአላህ ተባረከላ። በቅድሚያ አቡ አሚራ በህግ ሁን፣ ክብራችንን አትንካው። ሴት ልጆች የተከበርንነን እንቁነን። አንተ ልታኮላሽሸን፣ አንተ ልታዋርደን፣ ወይም አንተ ደግሞ መፎካከሪያ ልታደርገን አይገባም ማለት ነው። ረሱል ሰለላሁ ዐለይሂ ወሰለምን ሴቶችን ለውድድር አቅርቧቸው ብለው አዘው ከሆነ okay፣ አለዛ የረሱል ሱና ባልሆነበት እንዲሁም ደግሞ ሴት ልጅ መከበር ባለበት ሰዓት አንተ እኛ እኮ በግ አይደለንም፣ ዶሮ እኮ አይደለንም። ወይም የስፖርት አባላት ክበብ እዚህ ስፖርት ቤት የተከፈተ መሰለህ እንዴ? እስቲ ንገረን። ስፖርት ቤት እኮ አይደለም። ሩጫ ታወዳድረን 200 ሜትር አትሌቲክስ ወይም 600 ኪሎ ሜትር አትሌቲክስ ልታወዳድረን ትፈልጋለህ? ወይም ፈረንጅ ኳስ አርባህ ልታወዳድረን ትፈልጋለህ? መልክ እኮ የፈጣሪ ስጦታ ነው። አንተ አይደለህም የሰራኸው። እናቴ አባቴ ወይም እህቴ ወይም የሆነ ዘመዴ አይደለም መልኬን የሰራው ማለት ነው። የሰራው አንድ አላህ ሱብሃነሁ ወተዓላ ብቻ፣ አደምን ተጭቃ አንከብክቦ የሰራው ጌታ፣ ሐዋን ከአደም ጎን የፈለቀቀው ጌታ አላህ ሱብሃነሁ ወተዓላ ብቻ ነው የኔ መልክ የሰራው። Okay። ስለዚህ መልክ ሳይሆን የሰው ልጅ አኽላቁ ነው፣ ኢማኑ ነው፣ አስተሳሰቡ ነው። አንገትን የሰራው አዙሮ ማያቻ ነው። ስለዚህ እስቲ አንገትህን ዞር በልና ወደኋላ ተመልከት። አንገትህ ሳይሆን የሚዞረው አስተሳሰብህ ነው ማለት ነው። እና አቡ አሚራ እዚህ ጋር ሴቶችን የበታችነት እንዲሰማን አታድርገን ማለት ነው። እኛ ዱኤት የምንኳኳልበት ቀርቶ አይደለም። ሂጃባችንን ጥለን እንድንወጣ አልታዘዝንም። እሺ፣ አንተ ግን ሂጃባችንን እንድንጥልና ተኳኩለን እንድንወጣ ተጣጥበን እንድንወጣ እያደረግከን ነው ማለት ነው። በጣም ጎበዝ ነው፣ ከምንም በላይ ማለት ነው። ትደነቃለህ። እና አቡ አሚራ የሴቶችን ክብር ልጠብቅ ይገባል እንጂ ልታኳስል አይገባም። ሰላም አለይኩም። ዛሬ በአቡ አሚራ ዙሪያ ነው የምንወያየው። አቡ አሚራ ሴቶችን ለውድድር ገበያ ይዞ የሚወጣው ሲያጣ ሴቶችን ለውድድር ይዞ ወጥቷል። ምን ትያለሽ? እኛ የገበያ መወዳደሪያ ነን። ታዲያም
ሽካሙካ አይደለንም እናቴ።
እሺ፣ እስቲ የምትይው ካለሽ በዚህ ላይ ተደመጪ።
እኔ የምለው ካለኝ ሴቶች የሚዲያ ማዳመቂያ አይደለንም። ክብር ያለን ከመጀመሪያ እስከ መጨረሻ ድረስ ያስቀመጡን የተከበርን ሴቶች ነን እንጂ የሚዲያው መነጋገሪያ የሚዲያው ማዳመቂያ ወይንም የ YouTuber መጫወቻ አይደለንም። YouTuber የምትሰሩበት ካጣችሁ ዝጉት፣ ወይንም ደግሞ ሌላ ስራ ፍጠሩበት።
አመሰግናለሁ።
እኛም እናመሰግናለን እህት ፎዝዬ። ስለዚህ አቡ አሚራ እንግዲህ በትናንትናው ሰሞኑ እየተናፈሰ ባለው ቪዲዮ የዱባይ ሴቶችንና የሳውዲ ሴቶች ብሎ ለንጽጽር አቅርቧል። አንደኛ ዶሮ ማን ነው ገበያ ይዞ የሚወጣው ሲያጣ ይዞ የወጣው ይመስለኛል ይሄንን። ስለዚህ እኛ የምንሸጥ ዶሮ ወይም ደግሞ በግ አይደለንም ለንጽጽር የምታቀርበን፣ ወይም ደግሞ ስፖርት ቤት አልቀረብንም። የአትሌቲክስ ውድድር፣ የኳስ ውድድር ወይም ደግሞ የሩጫ ውድድር እንዳታወዳድረን። ሴት ልጅ ለሩጫም ከተባለች ደግሞ ከባሏ ጋር ትሩጥ ነው እንጂ የተባለው ከአንተ ጋር ልንሮጥ ወይም ደግሞ ሜዲያ ላይ ወጥተን እግራችንን ነቅለን በቁምጣ ልንሮጥ አልታዘዝንም። አቡ አሚራ ያው በህግ ሆነልን። በነገራችን ላይ እኛው ያሳደግነው ጠጋ እኛኑ ነው የሚወጋንና ስለዚህ አንተም ዛሬ ዙረህ መድረኩ ያንተ ሲሆን ዙረህ ሴቶችን ለንጽጽር እያዋጣህ እኛኑ ልትወጋን ተነሳህ ማለት ነው። በዚህ በኩል ያው ይሄ የሚመቻቸው ሴቶች አሉ። ምክንያቱም በቁንጣ የሚሄዱ ሰዎች ተኳኩሎና ተጣጥቦ መውጣት ብርቅ ያደረጉት ሴቶች ስላሉ ሊመቻቸው ይችላል። በእኛ በሙስሊሙ ዘንድ ግን ይሄ ነገር ሊመቸንም ሆነ ልንቀበለው አይገባም ማለት ነው። ሴት ልጅ የተከበረች ናት።
ሲጀመር እኛ አደራ አለብን፣ እኛ አደራ አለብን፣ የተቀበልነው አደራ አለን። እኛ ሴቶች የተቀበልነው አደራ አለን። በአደራችን መሰረት ራሳችንን ጠብቀን በሂጃብ በኒቃም ተውበን ነው እንጂ ውጭ ላይ ገበያ ላይ ወጥተን የ5 ሳንቲም የ10 ሳንቲም ማትረፊያ አይደለንም። እዚህ ጋር አንድ ነገር ቁም ነገር አዘል ነገር አቦ አሚራ እደግ ደግ ብለን ያሳደግነው ቀጋ አለ ጎንበስ ጎንበስ እኛ ነው ሊወጋ። እኛ ግን ለዚህ አልነበረም የጠበቅነው ማለት ነው። እኛን ለመውጋት አልነበረም። እኛ ቁም ነገር ሰርተህ እኛንም ቁም ነገር ላይ እንድታውለን፣ ጥሩ ጥሩ ምክሮች እንድታቀርብልን፣ ሀታ በሚዲያ እየወጡ የሚበላሹ እህቶቻችን እንድትመልስልን፣ በእስልምና ደረጃ እንድታስገባልን፣ ረሱላችን ሰለላሁ ዐለይሂ ወሰለም ባስቀመጡልን ፋና እንድትመሩን ነበር ሙስሊም ወንድሞቻችንን ለእንደዚህ አይነት ሚዲያ የምንደግፋችሁ ማለት ነው።
ሰለላሁ ዐለይሂ ወሰለም።
ግን እናንተ እኛን ለማርከስ እኛን ገበያ ለማውጣት ሐራም ሐራም፣ አላህ ይቆጣባችኋል። ሲጀመር ሴት ገበያ ላይ ወጥታ አትወዳደርም፣ አትመዛዘንም። ይሄ የኛ አህላቅ አይደለም። ይሄ ያንተ የራስህ ራሱ ያንተ አህላቅ አይደለም። ሴት እህት የለህም። ሚስትህ ሴት አይደለች፣ እናትህ ሴት አይደለች፣ እህትህ ሴት አይደለች፣ ልጅህ ደግሞ ሴት ነች። የምናውቃት እሟ ሚራ ሴት ነች። ስለዚህ ለምን የማይደረግ ነገር ነው የምታደርገው? ሴቶችን ውድድር እንዴት ውድድር ታቀርበናለህ? ለማንኛውም በጣም ነው የምናመሰግንህ። ጀዛህን አላህ ይክፈልህ። በጣም ጥሩ አድርገሃል።
እና እንግዲህ የመልክ ውድድር ይዞ የቀረበው ወንድማችን አቡ አሚራ ከዚህ አድራጎትህ እንድትመለስ በክብር እንጠይቅሃለን። እኛ አንተ የምታወዳድረን የሚዲያ ፈረስ አይደለንም። አንተ የምታወዳድረን የስፖርት አባላት አይደለንም። አንተ የምታወዳድረን የገበያ የሙክት ተራ ወይም ደግሞ የበግ ተራ አይደለንም። የተከበርን ነን። በክብራችሁን ጠብቁ ብለህ መምከር ሲገባህ ዛሬ ክብራችሁን ጣሉና ዱኤት ተኳኩላችሁ ውጡ፣ ሳሙና ታጥባችሁ ፀጉራችሁን አንጸፍራችሁ ውጡ አለ። ምንድነው ያለውም? ተመልከቱ ተመልከቱ ይህን ፀጉር አለ። እንደዚህ የፈረስ ጭራ ወይም ደግሞ artificial ቀጥላችሁ ሳይሆን normal ፀጉር ያላችሁ ይዛችሁ ውጡ። ፀጉር እኮ የሚበላ አይደለም፣ ጠቅልለህ አበላውም ማለት ነው። ከፈለክ የራስህ ሚስት ይዛ ትውጣ። እሺ፣ መሸጥ ካማረክ ማስማማት ካማረክ ሚስትህ ይዛ እንድትወጣ እዘዛት ማለት ነው። እኛ እንኳን ፀጉራችንን አንጨፍረን የምንወጣ ሳይሆን ሂጃባችንን ጥለን የምንወጣ እንስቶች አይደለንም። ስለዚህ ልንከባበር ይገባል። ራስ በራሳችን ልንኮራኮም አይገባም። ራስ በራሳችን ልንጠቃቃ አይገባም። እኛው ራስ በራሳችን ተጠቃቅተን ለጥቃት መሳቂያ እንዳንሆን። ስለዚህ ሙስሊም ወንድሞቻችን ከእንዲህ ያለ ተግባር እባካችሁ ተመለሱ፣ እባካችሁ ተመለሱ። በዚያውም አስከትሎ እንደውም ድንቃ ድንቅ ለዱባይ ሴቶችና ለሳውዲ ሴቶች እያለ ጥያቄ እያስመሰለ ግጥም ይዞ ወጥቷል። የማንም ይሁን የማንም፣ በሳውዲም ይሁኑ በዱባይም ይሁኑ የአላህ ባሪያዎች የአላህ እንስቶች እንጂ መወዳደሪያ ለውድድር የሚቀርቡ ዶሮ አይደሉም። ለውድድር የሚቀርቡ በጎች የሚሸጡ በጎች አይደሉም። ስለዚህ ለእህቶቻችን እባካችሁ ክብር ይኑራችሁ፣ ለሴት ልጅ ክብር ይኑራችሁ። ሴት ልጅ ትወልዳላችሁ፣ ሴት ልጅ አላችሁ፣ ሴት ሚስት አላችሁ። ሚስትህን አክብራት ነው እንጂ የተባልከው ለውድድር አቅርባት አልተባልክም። ሴት ልጅ እኮ የተከበረች በስሟ ቁርአን የወረደላት እንስት ናት። አንተ የምትሳለቅባት፣ አንተ እንደፈለግሽ ውጪ ግቢ ብለህ የምታሽከረክራት አይደለችም። ክብር ያላት ናት። የነብዩ አደራ ናት። ስለዚህ በአደራው መሰረት ልታከብራት እንጂ ተጣጥበሽ ውጪ ፀጉርሽን አበጥረሽ ውጪ ብለህ አንተ ልታዝና አንተ ልታወዳድር አይገባም። ይሄ ካንተ የሚጠበቅም አይደለም። ከእንዳንተ ያለ ሰው ከእንዳንተ ያለ አዋቂም ይጠበቃል ብለንም አልጠበቅነውም ማለት ነው። ይህንንም በማለትህ ሽክረን ብለናል። ታሁን በኋላ ግን ሴቶች ክብራችን ሲነካ ዝም ብለን የምናይ አይደለንም። የግዴታ ክብራችንን መጠበቅ አለብን። ምክንያቱም እኛው ራሳችንን አንዳንድ ጊዜ እኛው ራሳችንን ክብራችንን የምናስደፍረው ቢሆንም ደግሞ አንዳንድ ጋጠወጥ በሚያስደፍሩት ወይም ደግሞ በሚሰሩት ስራ ሁላችንም ልንሰደብ፣ ሁላችንም ልንተች፣ ሁላችንም ለውድድር ልንቀርብ አይገባም። ለውድድር የምታቀርበው ታጣህ ወይም ደግሞ ገበያ ይዘህ የምትወጣው ካጣህ ሌላ የስራ እድል ፈልገህ ይዘህ መውጣት ትችላለህ እንጂ ሴቶችን ለውድድር ይዘህ የምወጣበት ምንም አይነት አላማ ነገር የለህም። በተረፈ ያው ለሴቶች ክብር ይኑርህ ነው የምለው። እንደ አጠቃላይ ለሴት ልጆች ክብር ይኑርህ፣ አክብረን እናከብረሃለን። አንተ እዚህ ደረጃ እንድትደርስ ብዙ እህቶች መልካምን ይመኙልሃል፣ መልካምን ነገር ያስቡልሃል፣ አይዞህ ይሉሃል፣ ያጠናክሩሃል። ያንን ነገር አስበህ ደግሞ ለሴት እህቶች መልካም ነገርን ልታስብ ይገባል እንጂ ፀጉርሽን አበጥረሽ ውጭ ብለክ ለውድድር ቅረቢ ብለክ በግ መስል ወይም ገበያ ላይ የምታስማማን የምንስማማ ወይም የምንሸጥ አይደለንም። ክብር ያለን ሰዎች ነን፣ የተከበርን ነን። አላህም አክብሮናል፣ ረሱልም ደግሞ አክብረውናል። አደራ የተባልን እንስቶች ነን። እሺ፣ ያለ ሴቶች መኖር አትችልም አንተ ራስክ እና ክብር ይኑርህ። ወንድ ልጅ ለብቻውን ባዶ ቅል ነው፣ ያለ ሴት አይሆንለትም። ስለዚህ ይሄንን እሰብ። ለወንድ ልጅ መብራት ያልክ እንደው ሴት ልጅ ናት። መብራቱም እናቱም እህቱም ሴት ልጅ ናት። ስለዚህ ለሴት ልጅ ክብር ይኑርህ እላለሁ። በእኔ በኩል ጨርሻለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።